ሳዑዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
ሳዑዲ አረቢያ ላይ በግፍ እየሞቱ ላሉ ህጻኖችና በግፍ እየተሰቃዩ ላሉ ወገኖች ድምፄን አሰማለሁ።
ሳዑዲ አረቢያ ላይ በግፍ ለሚገደሉት ህጻናት ድምፄን አሰማለሁ። ፍትህ!
ፍትህ በሳውዲ አረቢያ ለሚሰቃዩ ህጻናትና ወገኖቻችን።
ፍትህ በሳውዲ አረቢያ እስር ቤት እየሞቱና እየተሰቃዩ ላሉት ኢትዮጵያዊና ትውልድ ኢትዮጵያዊ።
በሳውዲ አረቢያ እስር ቤት ውስጥ በአበሻነታቸው የግፍ ግፍ በሚፈጸምባቸው ሀበሻዎች ድምፅ እሆናለሁ።
ፍትህ በሳዑዲ አረቢያ ለሚደርሰው ግፍ እኔም ለወገኔ ድምጥ ነኝ። ወዳጄ አንተም ለወገንህ ድምጡን።
ፍትህ አረብ ሀገር ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለህፃናቶች።
ሳውዲ አረቢያ ውስጥ ያለ ምግብ ያለ ወተት በሙቀት በእስር ቤት ውስጥ እየተሰቃዩ ላሉ ህጻናቶች ፍትህ፣ ፍትህ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
እኔ የምለው ወገኖቼ ያልገባኝ ነገር፣ ጥያቄ የፈጠረብኝ ነገር ለምንድን ነው እነዚህ ዜጎች እንደዚህ የሚሆኑት? ለምንድን ነው ሲጀመር መታሰር ብቻ ሳይሆን የሳዑዲ በረራ የተዘጋው ለምንድን ነው? ማን ነው እስኪ ፍሬ ሀሳብ ይዞ ቁም ነገር ይዞ እስኪ ማን ነው ቁም ነገሩ የሚነግረን? ሁሉም በየፊናው ያሽቃብጣል። እዛም ጋር በአባይ ጉዳይ ይላል፣ እዛ ጋር በግብጽ ነው ይላል፣ እዚህ ጋር ደግሞ መንግስት አልቀበልም ብሏል ይላል፣ እዚህ ጋር በወረቀት ጉዳይ ነው ይላል፣ እዛ ጋር በገንዘብ ክፈሉ ይላል፣ እዛ ጋር ጂዛን። ሁሉንም ታዋቂዎች የማን እንስማ? እኛ እኮ በጭንቀት ፈነዳን፣ በጭንቀት ሞትን እኮ እንዴ። እኔ እኮ ልጆቼ ባይሆንም ልጆቼ ናቸው። ሴት ልጅ እኮ ነኝ፣ ሰው ነኝ። እንደ ሰው ሰብአዊነት ይሰማኛል። ለማን ነው አቤት የሚባለው? ለማን ነው የሚጮው? ለማን ነው የምንሰማው? ምንድን ነው ችግሩ? ገንዘብ ከሆነ እናዋጣ እስኪ። ገንዘብ ከሆነ ችግራቸው የበረራ የትኬት ሁላችንም እናጋጭ፣ ሁላችንም እናዋጣ። እኛ ምላሳችን እንጂ ውስጣችን ክፋት የለም። እኔ በበኩል ያዋጣለሁ ገንዘብ ከሆነ። እስኪ ቁም ነገሩ ማን ነው የሚሰጠን? ዛሬ ደግሞ ጭራሽ አይመኒታ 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 ልታብዱ ነው እንዴ? እስኪ ቁም ነገር ስሩ። እስኪ ሚዲያዎች ፍትህ ጠይቁ። ለማን ነው ደግሞ ፍትህ የሚባለው? አበድን እኮ እኔ አበድኩ በበኩሌ። እኔ ይሄ ህፃን ልጅ ጠዋት ነው ከነጋ ከእንቅልፌ ሳልነሳ ነው ያየሁት። እንዴት ልቻለው? እስካሁን እህል አልበላሁም፣ ብታምኑ ባታምኑ ማለት ነው። እኔ ምግብነቱ አይደለም የሚያሳስበኝ፣ ግን ለምን ህፃን ልጅ ምን አድርጎ ለምን ይሙት? የተበከለ ወተት እየሰጡ ቁጥሩ የራሱ ልክ ያልሆነ ልቡ እንዴት ችሎ እንዴት ልቡን ችሎ ጨጓራው እንዴት ይፈጫል? ለምንድነው የማናስበው? ለምንድነው ክፋት በክፋት የምንሆነው? ለምንድን ነው እነዚህ ታዋቂ ባዮች ምላሰኞች ጋር እየሄዳችሁ የምታጨበጭቡት? እያንዳንድሽ ማለት ነው። አንዴ አይመኒታ፣ አንዴ ሳራ፣ አንዴ ቅብጥስ የምትዩ እስኪ በራስሽ ህሊና እንኳን ሰብአዊነት አስቢበት፣ አስብበት። አታሽቃብጡ። ውይ አንጀቴን ያቃጠላችሁኝ። እኔስ እስኪ ሚዲያ ቁም ነገር ስሩበት። እስኪ ፍትህ ጠይቁ። መልካም መልካም ነገር ተወያዩበት፣ ተነጋገሩበት። እዚህ እርስ በራሳችን እኛ እየተጨፋጨፍን ነው ሰላም ያጣው። እኛ ስንባላ አይቶ ማን ነው እስኪ የሚረዳን? የትኛው መንግስት ነው የሚረዳን? ተናገሪ ተናገር። አዳሚ ጅብ ሁላ እንደ ጅብ አብለ ልትበላ አፈራባሽ ቢ አፈራባክ ብላ ምድረ ውሾች አንጀታችሁ ይቃጠል እንዳቃጠላችሁኝ። ለሚዲያ ለ follow ለሰ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? እንዴት ለሳት ደርሳችኋል? ፍትህ ለሳውዲ አረቢያ፣ ፍትህ ለሳውዲ አረቢያ። እኔም ድምጽ ሆናለሁ። ድምጽ ስንሆን መጥቀስ ያለብን ድምጽ ስንሆን መጥቀስ ያለብን ነገር አንድ አለ። ልጆችን ወይም ወደ አንድ ክፍል ሰብስቦ ሙከየፍ ያለበት ውስጥ እንዲኖሩ፣ አለዛ ደግሞ ወደ ኢትዮጵያ እንዲላኩ ይሄን ጥቀሱ። ትልልቆች ወንዶች ከሚላኩ ህጻናቶች መላክ ይሻላል። ህጻናቶች በዚህ ሰዓት ላይ መኖር አይችሉም። ምክንያቱም ይሞቃል። እኛ ትልልቆች አልቻልንም። ሙቀቱ ይቀቅላል። ህጻናቶች እንዴት ነው የሚችሉት? ስለዚህ ሁላችሁም ጩ፣ ትልልቆች ሚዲያዎቹ ጋር አድርሱ። ለነገሩ እነሱ ተኝቷል። በዚህ ሰዓት እኮ አይመጡም እነሱ። በፖለቲካ በስድብ ላይ ነው የሚንጫጩት።
አቅማቸውም የሚፈቅደው ይሄንን ነው። ቁም ነገር ላይ ግን ማንም አይገኝም። ስለዚህ ህጻናቶች ወደ ሀገር እንዲገቡ መጮህ ነው። ቢያንስ ትልልቆች ይችላሉ፣ ይቋቋማሉ። ህጻናቶች ግን አይችሉም። ቀጥሎ ደግሞ ህጻናቶች ምንም አላደረጉም። ህጻናቶች እዚህ ውስጥ ምንም አያገባቸውም፣ ምንም ነገር። ስለዚህ ባካችሁ በቲክቶክ ላይ ደግሞ ያላችሁት የምታሽቀብጡት መንግስት ምን ያድርግ ምን ምን ያድርግ እና እናንተ ናችሁ። እናንተ ምን ታደርጋላችሁ? እናንተ በአናታችሁ ላይ ሲሰፍ ብቻ ነው እናንተ የምትጮሁት። የዛኔ ተገልብጣችሁ ትጮዋላችሁ። የዛኔ ማለት ነው። ግዴታ የሁላችንም ቤት ማንኳኳት የለበትም ይሄ ነገር ግዴታ። የሀገር ዜጋ በእስር ቤት እየሞተ ገና መንግስት ምን ያደርጋል? ማን ውለጅ ያለሽ? ምን ነው ስልጣን አለ እንዴ? ስልጣን ካለ በዛ በምትወልደው ሰዓት ለምን አትመልሰውም ነበር? ይሄ የአላህ ጸጋ ነው። ከፈጣሪ ጋርም አትጣሉ። የሰው ልጅ ያለ ፈተና አይኖርም። በዚች ምድር ላይ ስንመጣ የምንፈተንበት የተዘጋጀልን ካላህ ዘንድ ነው እንጂ ከሰው ዘንድ አይደለም። የመጣችበት ዓላማ ሊሆንም ግን አንዳንድ ምክንያቶቹ አይጠፉም። በዛ ደግሞ ልጆቹ መጥተዋል። ልጆቹን ደግሞ የመግደል ስልጣን የላችሁም። ስለዚህ ይሄ መፍትሄ እንዲበጅለት ሁላችሁ መጮህ አለባችሁ ማለት ነው። ሌሎቹ አታሽቃብጡ። ወንዶቹ የተለያዩ ወላሂ በጣም ሳዳምጥ በቃ ስብሓንላህ አልኩኝ። አረብ እንደውም ምንድነው አንዱ ምን አለ፣ እንደውም አላህ ይስጣቸው ነው ምናምን ነው ያለው። ምን ተቀጥረ እኮ ነው የምትሰራው። ተቀጥረ እንደምትሰራ አታውቅም? ድንዝዝ።